ኃጢአት ምንድን ነው ተብሎ ሰው ሲጠየቅ በቂ መልስ አይሰጥም። መጽሐፍ ቅዱሳችን ኃጢአት ምን እንደሆነ በግልጽ ይናገራል። ኃጢአት ማለት ማንኛውም እግዚአብሔርን ደስ የማያሰኝ የሰራነው ስራ ነው። ስለዚህ የትክክለኛና የጤነኛ ስራ መለኪያ የምንሰራው ስራ እግዚአብሔርን ደስ ማሰኘት ነው። እግዚአብሔርን ደስ የማያሰኝ የምንሰራው ስራ ሁሉ ምንድነው? ኃጢአት እንደሆነ መጽሐፍ ቅዱሳችን ይናገራል። በአንድ ስፍራ ላይ ዮሐንስ ወንጌል ምዕራፍ 3:4 ላይ ኃጢአትን የሚያደርግ ሁሉ አመፅን ያደርጋል ይላል። አመፅ ማለት ከእግዚአብሔር ስታንዳርድ፣ ከእግዚአብሔር ደረጃ፣ እግዚአብሔር ካስቀመጠው ስርዓት ውጪ መውጣት ማለት ነው። ስለዚህ ኃጢአት ማለት ምንድነው? ኃጢአትን የሚያደርግ አመፅን ያደርጋል ሲል አለመታዘዝ ነው። ያደርጋል የሚለው ደግሞ ስራን የሚያመለክት ነው። ሁለተኛው ኃጢአት ማለት ማንኛውም እግዚአብሔርን ደስ የማያሰኝ ንግግር ነው። ቅድም ስራ ነው ነው ያለው። እግዚአብሔርን ደስ የማያሰኝ ስራ ነው። ሌላው ደግሞ ይሄ ስራ ደግሞ በእጆቻችን የምንሰራው ስራ ነው። ድርጊትን የሚያመለክት ነው። እሱም እግዚአብሔርን ደስ የሚያሰኝ ስራ አለ፣ እግዚአብሔርን ደስ የማያሰኝ ስራ አለ። ስለዚህ እግዚአብሔርን ደስ የማያሰኘው ስራ ምን ተብሎ ይጠራል? ኃጢአት ተብሎ ነው የሚጠራው። ምክንያቱም እግዚአብሔር ደስ የሚሰኝባቸውና ደስ የማይሰኝባቸው ነገሮች እግዚአብሔር በግልጽ ለሰው በቃሉ ስለገለጸ ከዛ ውጪ እግዚአብሔርን ደስ የማያሰኝ ስራ የሚያደርግ እግዚአብሔርን ኃጢአት ያደርጋል። ለምሳሌ አዳምንና ሔዋንን ስንመለከት እግዚአብሔር በገነት የትኛውንም ስራ እንዲሰሩ፣ የትኛውንም ነገር እንዳያደርጉ፣ የትኛውንም ነገር እንዲበሉ አዘው፣ ነገር ግን መልካሙንና ክፉን ከምታሳየው ወይም ከምታሳውቀው ዛፍ ፍሬ እንዳይበሉ ነው ያዘዘው። ስለዚህ ለአዳምና ለሔዋን እግዚአብሔርን ደስ የማያሰኝ ስራ ያ እግዚአብሔር ካዘዘው እንዳይበሉ ካዘዘው ዛፍ ፍሬ አለመብላት ነው። ያንን በሚያደርጉበት ጊዜ እግዚአብሔር አይደሰትም። ከዚህ የተነሳ ያንን የተግባር ኃጢአት በመስራት አዳምና ሔዋን ከሰሩት ስራ የተነሳ እግዚአብሔርን ደስ ባለማሰኘት ኃጢአት በማድረጋቸው ከእግዚአብሔር ተለዩ። ምክንያቱም ኃጢአት ሁል ጊዜም ከእግዚአብሔር ስለሚለይ ማለት ነው። ሌላው ቅድም እንደተመለከትነው ስራ ብቻ ሳይሆን ንግግር ነው። ስለዚህ መጽሐፍ ቅዱሳችን ምንድን ነው የሚለው መሰላችሁ? ከቃልህም የተነሳ ትኮነናለህ ይላል ማቴዎስ ወንጌል ምዕራፍ 12:37 ላይ። ከምን የተነሳ? ከቃሌ የተነሳ። ሰው ስለሚናገረው ቃል መጠንቀቅ ያለበት ከዚህ የተነሳ ነው። በሚናገረው ቃል ሰው ይመሰገናል በእግዚአብሔር ፊት፣ በሚናገረው ቃል ደግሞ ይኮነናል። መኮነኔ ማለት ፍርድ ማለት ነው። በመጨረሻም ዘመን እግዚአብሔር ሕዝቦችን ሁሉ በሚሰበስብበት ጊዜ ውስጥ እግዚአብሔር ቃል እንደሚናገር እያንዳንዱ ሰው ስለተናገረው ቃል በእግዚአብሔር ፊት መልስ ይሰጣል ይላል። ስለዚህ የምንናገረው ክፉ የሆነ ቃል backfire ያደርጋል ወደኛ፣ ኃጢአትን ኃጢአት ይሆናል። እግዚአብሔርን ደስ ማሰኘት ነው መለኪያው። ስለዚህ ንግግር እግዚአብሔርን ደስ የማያሰኝ ንግግር ኃጢአት እንደሆነ መጽሐፍ ቅዱሳችን በዚህ ስፍራ ላይ ይናገራል። ሌላው ኃጢአት ማለት ማንኛውም እግዚአብሔርን ደስ የማያሰኝ ሐሳብ ነው። አያችሁ፣ አሁን ሶስተኛ ደረጃ ላይ ነው የደረስነው። ምን የሚያደርግ ሐሳብ፣ ወደ ውጭ ያልወጣ፣ እኛና እግዚአብሔር ብቻ የምናውቀው፣ በልባችን ውስጥ የምናሰላስለው፣ ያ የምናሰላስለው ሐሳብ ክፉ ሐሳብ ከሆነ፣ እግዚአብሔርን ደስ የማያሰኝ ሐሳብ ከሆነ ምንድን ነው የሚሆነው? ኃጢአት እንደሆነ መጽሐፍ ቅዱሳችን ይናገራል። የስንፍና ሐሳብ ኃጢአት ነው ይላል መጽሐፍ ቅዱስ ምሳሌ 21:9 ላይ። ምን አይነት የስንፍና ሐሳብ? ስንፍና የሚለው በዚህ ስፍራ ላይ የሚያመለክተው እግዚአብሔርን ደስ የማያሰኝ ሐሳብን ማሰላሰልና በውስጥ ማኖርን የሚያመለክት ነው የሚሆነው። አራተኛው ኃጢአት ማለት ማንኛውም ልናደርግ የሚገባን መሆኑን እያወቅን ያላደረግነው ነገር ነው። መጽሐፍ